ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
እኔ ዩኬ የመጣሁት የታመሙትን፣ በክፉ መናፍስት የተያዙትን፣ የተጨነቁትን ለማገልገል ነው። እናንተ ደግሞ ምዕመናኑን የምትፈልጉት እንዲፈወሱ፣ ከክፉ መናፍስት እንዲላቀቁ ሳይሆን ገንዘባችሁን የምትፈልጉት። በሳምንት አንዴ፣ በወር አንዴ እሑድ የሚመጣውን ምዕመናን የምታስጨንቁት ገንዘብ አዋጡ፣ ለዚህ ነገር ገንዘብ አምጡ እያላችሁ እንጂ ንስሐ ግቡ፣ ጸልዩ፣ ስገዱ፣ ቆረቡ አትሏቸውም። እኔማ መጥቼ የእናንተንም ነውር የምዕመናኑን ችግር እግዚአብሔር በአካል አሳየኝ። እናንተው ሐሰተኛ ካህናት ሆናችሁ እኔን ሐሰተኛ አጥማቂ ትላላችሁ። ምዕመናኑን የዕለት ውዳሴ ማርያም እንኳን እንዴት እንደሚጸልይ የውዳሴ ማርያም ጸሎት ጥቅም አትነግሯቸውም። እናንተ የምትነግሯቸው መከፋፈልን፣ ጠብን፣ ክስን፣ ጭቅጭቅን ነው። ሊያስቀድስ ሊቀደስ የመጣው ምዕመናን በእናንተ ምክንያት በረከት ሳይሆን ጠብ፣ ሐሜት፣ መለያየት ይዞ ነው ወደ ቤቱ የሚመለሰው። ቀሲስ ሄኖክ እዚህ ከመጣ አገልግሎት ከሰጠ የማይታወቀውን የታፈነውን ጉዳችንን ያውቃል በሚል ነው አንድም አገልግሎት አትሰጥም ያሉኝ። የሚገርማችሁ እኔን ሲቃወመኝ የነበረ በስኮትላንድ በአንድ ከተማ ውስጥ የሚኖር ግብረ ሰዶማዊ የሆነ ዲያቆን አለ። ዲያቆን ሆነው ግብረ ሰዶማዊ የሆኑ አሉ። ሀገሩ ላይ እኮ ጉድ ነው ያለው። ኢትዮጵያ ቅስናቸውንና ዲቁናቸውን ያፈረሱ እንግሊዝ እንደ አዲስ የዳቆኑ የቀሰሱ የሚቀድሱ አሉ። ኢትዮጵያ በስንት ነውር የነበሩ እንግሊዝ ሰው ስለማያውቃቸው በክብር የሚኖሩ አሉ። ኢትዮጵያ ሚስታቸውን ትተው ክህነታቸውንም ጥለው እንግሊዝ ሌላ አግብተው ቄስ ነኝ ዲያቆን ነኝ ብለው የሚያገለግሉ ብዙ አሉ። አንዳንዶቹ ስማቸውን ቀይረው የሚቀድሱ አሉ። ስትሰሙ እኮ በጣም ያማችኋል በእውነት። እንዲህ አይነቶቹ ናቸው ለቅድስት ቤተክርስቲያንና ለየዋሁ ምዕመናን ፈተናና መከራ የሚሆኑት። እነዚህ ናቸው ለምዕመናኑ ረድኤት በረከት ሳይሆን መዓትና መተት የሚሆኑት። እነዚህ ከኢትዮጵያ የተሰደዱት ፍራሽ ካህናት ናቸው። ዩኬ ያሉትን ምዕመናንን ከቤተ ክርስቲያን የሚያሳድዷቸው፣ በመተት ሰውን የሚያሰቃዩት፣ እድላቸውን የሚወስዱና ሕይወታቸውን የሚያበላሹት። ቤተ ክርስቲያን ማለት እኮ ህንፃው ብቻ አይደለም፣ ህዝበ ክርስቲያኑም ቤተ ክርስቲያን ናቸው። እናንተ ህዝበ ክርስቲያኑ እየፈረሰ ህንፃ ቤተ ክርስቲያን ብቻ ለማነጽ ነው የምትፈልጉት። ይገባኛል። አንዳንዶቹ ድብትርናቸው አስጨንቋቸው የመተቱባቸውም ሰዎች ገና ለገና ቀሲስ ሄኖክ ጋር ተጠምቀው ሚስጥራችን ይወጣል፣ ጉዳችን ይዘረገፋል፣ ማንነታችን ይታወቃል ብላችሁ ነው። እኔ ግን ሳጠምቅ መተት ነኝ፣ እከሌ ነኝ፣ መርጌታ እከሌ ነኝ፣ ቄስ እከሌ ነኝ፣ ዲያቆን እከሌ ነኝ ሲል ዝም በል ብየው ሚስጥራችሁን ጠብቄ ለእናንተም ተጠንቅቄ ነው አገልግሎት የሰጠሁት። ይህንን ደግሞ አገልጋዮቹና ምዕመናኑ ያውቃሉ። በነገራችን ላይ እኔ ዛሬ አይደለም እንጦጦ ማርያምና ወይናምባ ማርያም በማጠምቅበት ጊዜ ነው መንፈሱ መድረክ ላይ ሲጠራ መጥቶ እኔ የለንደኑ ደብተራ የእንግሊዙ አፍዝ አደንዝዝ እድሏን ወስጄ አስወስጄ እያለ ስማችሁን እየጠቀሰ ሲናገር ሰምቼ በጣም አዝኜ ቪዲዮ ዩቲዩብ ላይ ከመለቀቁ በፊት ስማችሁን ቆርጬ አውጥቼ ነው የምለቀው። ቄስ እከሌ ነኝ፣ መርጌታ እከሌ ነኝ ወዘተ እያለ ሲናገር ዝም በል አትናገር እያልኩ ነው የኖርኩት። ከዚህ በላይ ምን ላደርግላችሁ? ከዚህ በላይ ገመናችሁንና ጉዳችሁን እንዴት ልደብቅላችሁ? እንጦጦ ማርያምና ወይናምባ ማርያም ሳጠምቅ የነበረው ፋይላችሁ ዛሬም ድረስ በ hard disk አስቀምጨው አለ። ጸበል ያድነኛል፣ በጸበል ተጠምቄ ድናለው፣ በእምነት ይፈወሳሉ ያለውን ሰው እንዴት መከልከል ይቻላል? ለምሳሌ የበርሚንግሃሙ ቄስ ልጃቸው በሚጥል በሽታ የምትሰቃይ ቤተክርስቲያን ለቅዳሴ መጥታ አጋንንቱ ሲጥላት አጋንንቱን ከመገሰጽ ልጃቸውን ጸበል ከማጥመቅ ይልቅ ደውሎ አምቡላንስ ጠርተው ሆስፒታል የሚልኩ ናቸው። ይሄ እምነት የማጣት ውጤት ነው። እኚህ ካህን ከሚስታቸው ጋር ተለያይተው ግን ሳይመነኩሱ ክህነት ይዘው የሚቀድሱ ናቸው። የሚገርመኝ ይህንን የራሳቸውን ገበና ሸፍነው ነው እኔን የከሰሱት። እኚህ ካህን እጅግ በጣም ያፈርኩባቸው በውሸታቸው ነው።
አትዋሹ እያለ ወይም ዋሾ ላለ ሰው ንስሐ የሚሰጥ ካህን ከዋሸ ካህን አይደለም። የአርቡን የበርሚንግሃሙን አገልግሎት ለፖሊስ ከሰውኝ በመጨረሻ ፕሮግራሙን ያዘጋጁት የራሳቸው ደብር ልጆች አባታችን በአካል መጥተው ፕሮግራሙን ለምን cancel አስደረጉ? ስለዚህ እንከሶታለን። የሰው ፕሮግራም ማበላሸት በሀገሩ ሕግ እንደሚያሳስር ያውቃሉ ብለው ልጆቹ ሲጠይቋቸው እኚህ ካህን ዓይናቸውን በጨው ታጥበው ምላሳቸውን በውሸት ቢላዋ ስለው በፍጹም እኔ እዛ ቦታ ሄጄ cancel አላስደረኩም ብለው ካዱ። ግን ፖሊሶቹና የቦታው ባለቤቶች ማነው cancel ያስደረገብን ተብለው በአዘጋጆቹ ሲጠየቁ ቄሱ እንደሆኑ ተናገሩ። በእውነት እንዴት እንዳፈርኩባቸው። እንዲህ ከሚያደርጉ ምን አለ የታመመችውን ልጃችሁን አምጥቶ ቢያስጠምቋት።
ለመምህራችን ለቄሲስ ሄኖክ ወልደ ማርያም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። አባታችን ብዙ ትምህርት ያስተማሩን፣ የገሰጹን፣ ያስተማሩን፣ ብዙ ነገራትን በሕይወታችን እንድናውቅ ያደረጉን አባታችን ናቸው።
እርግጠኛ ነኝ የብዙዎቻችን የእህቶች ጥያቄ ምን አይነት አለባበስ መልበስ አለብን የሚለው ይመስለኛል። እና እንዳልኩሽ ያው በእንደዚህ አይነት የአለባበስ ጉዳዮች ላይ ብዙ አይነት ሀሳቦች ይነሳሉ። ከእንደዚህ አይነቱ ሀሳቦች ውስጥ መካከል ደግሞ አንደኛውና አብዛኞቻችን ጋር ያለው ሀሳብ ይሄ ይመስለኛል። እግዚአብሔር ምን ሰራሽ እንጂ ምን ለበስሽ ብሎ አይጠይቀኝም የሚለው ሀሳብ። ግን እስኪ ይሄንን እንደ ሀሳብ ወይንም እንደ ጥያቄ እናንሳውና እስኪ ከመጽሐፍ ቅዱስ አንጻር ደግሞ መጽሐፍ ቅዱስ ምን ይላል የሚለውን እንመልከት። ዘዳግም ምዕራፍ 22 ቁጥር 5 ላይ እንዲህ የሚል ቃል እናገኛለን። እንግዳ ልብስ የለበሱትን ሁሉ እቀጣለሁ። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላኩ በእግዚአብሔር ዘንድ የተጠላ ነው የሚል ቃል እናገኛለንና ስለዚህ ስለ አለባበስ ይሄን ያህል ካልን፣ በመጽሐፍ ቅዱስ የሚነገረውን ነገር ካወቅን፣ እስቲ ደግሞ ምን አይነት አለባበስ የሚለውንም እናውራ። ያው መጀመሪያ እንደነገርኩሽ ስለ አለባበሳችን በመጽሐፍ ቅዱስ እንደዚህ የተቀመጠ ቃል እናገኛለን። አሁን ደግሞ ምን አይነት አለባበስ የሚለውን ስናስብ እህቶች ቀሚስ መልበስ የሚለው ላይ ብቻ ነው የምናተኩረው። ግን ቀሚስ መልበስ ሲባል ይሄ ከአጭር ከውስጥ ሱሪ አጠር ብሎ የሚገኘው አጭር ቀሚስ ወይም ደግሞ ቁመቱ ረዥም ሆኖ ሰውነት ላይ የሚጣበቀውን አይነት ቀሚስ ለማለት አይደለም። አግባብ ያልሆነ አለባበስ ወይም የማይገባ አለባበስ መልበሳችን እርግጥ ነው ብዙዎቹን ይፈትናል፣ ለፈተናም ያዳርጋል። ግን ደግሞ በመንፈሳዊ ደካማ የሆኑትን ደግሞ የባሰ ለፈተና አጋልጦ መስጠት ነውና በቤተ ክርስቲያናችን ደግሞ እንደምናውቀው አንድ ሰው በፈተና ሲወድቅ እግዚአብሔር የሚጠይቀው በማን ተሰናከለ የሚለውንም ጭምር ነው። እና ከመጽሐፍ ቅዱስ አንጻር ደግሞ ምን ይላል የሚለውን እስኪ እግዚአብሔርም እንዲህ ይላል፣ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ከነዚህም ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር የሚል ቃል እናገኛለን። እና ይህ የተጻፈው እንግዲህ በቤተ ክርስቲያናችን ሰውን ስለማሰናከል ነው። ስለዚህ ሁላችንም እህቶች አለባበሳችንን በምንለብስበት ጊዜ ስለ ሌሎቹ ሰዎች እያሰብን፣ ስለ ወንድሞቻችን እያሰብን ማድረግ ይኖርብናል ማለት ነው። ምክንያቱም ክርስትና ራስ ወዳድነትን አብዝታ ትጠላለች። ደግሞም በክርስትና ሰውን ፈተና ውስጥ መክተት ወይም ለኃጢአት ማጋለጥ የከፋ ኃጢአት ነው። ስለዚህ ይህንን እያሰብን ማድረግ ይኖርብናል። የመጨረሻ አንድ አባባል ልጨምርልሽ። በጣም የምወደው የቅዱስ ጳውሎስ አባባል አለ። አባባሉ ምን ይላል? መብል ወንድሜን የሚያሰናክለው ከሆነ ወንድሜ ከሚሰናከል እኔ ዘላለም ከቶ ስጋ አልበላም የሚል ቃል ነውና ስለዚህ ሁላችንም አለባበሳችንን አንደኛ ለራሳችን ስንል፣ ሁለተኛ ደግሞ ሌሎችን ላለማሰናከል እየተጠነቀቅን እንድናስተካክል አብረን እንድንታረም አደራ እላለሁ። እንግዲህ እግዚአብሔር ይርዳን።
የሚገርም ነው። አንዳንድ ጊዜ ወንዶች እባካችሁን ቢራ ልጠጣ፣ ድራፍት ልጠጣ ብላችሁ ወይም የሆነ ቦታ ቡና ቤት እንደዚህ night club ልዝናና ብላችሁ ከሄዳችሁ በኋላ ደግማችሁ ቶሎ ቶሎ ወደዛ ቦታ የምትመላለሱ ከሆነ አንደኛ ቤቱ ራሱ ደግማችሁ እንድትመጡ የሚያደርግ ነገር ይኖረዋል። ለምን ጠዋት ያ ቤት ሳር ተጎዝጉዞ ጨሳጭስ ሲጨስበት ይታያል። ያ ቤት በብዛት night club ኦች እንደዛ ናቸው። ማታም ደግሞ ከተለያዩ ሲጋራዎችና ከተለያዩ ጉዳዮች ጋር በተገናኘ የሚጨስ ነገር አለ፣ የሚደገም ድግምት አለ። እያንዳንዱ night club የራሱ የሆነ ጠንቋይና ደብተር አላቸው። አብዛኛዎቹ ማለት ይቻላል፣ እንደው አብዛኛዎቹ ቀጥሎ ደግሞ ራሳቸው ቡና ቤት የሚሰሩት እዛ የሚያስተናግዱት አጭር ቀሚስ ለብሰው ከፈለጉም በፓንት ሆነው ምናምን ግማሽ ጡታቸው ሀፍረተ ስጋቸው እየታየ ምናምን የሚያስተናግዱት ራሳቸው የቡዳ መንፈስ አለባቸው፣ የዛር መንፈስ አለባቸው፣ የዝሙት መንፈስ አለባቸው፣ የሴሰኝነት መንፈስ አለባቸው። ከየት የመጣ? ከተለያየ ወንድ የመጣ። አንተም አንዱ ነው የምትሆነው። ተደምረህ ሄደህ ከነካሃት ከቀመስካት በኋላ ምንድን ነው የምትሆነው? ደንበኛ ነው የምትሆነው። ለምን? በመንፈሷ ተይዘሃል፣ በኩሏ ተይዘሃል፣ በሽታዋ ተይዘሃል። እንዴ አብዛኞቹ የቡና ቤት ሴተኛ አዳሪዎች ቦርሳቸው፣ ኮስሞቲክሶቻቸው ምናምን ምናምን አንድ ላይ ጠንቋይ ቤት ሄደው ነው የሚያድረው። ይደገምበታል፣ በቃ ይረጭበታል፣ ያው ላይ በግራዋ ነው የሚታጠቡት። ስለዚህ ሄደህ እዛ ስትነካካ ያን መንፈስ ደግሞ ይዘህ መጥተህ ሚስት የልጆች እናት ጋር አምጥተህ ተሰካዋለህ። ከዛ እዚህ ደግሞ ጦርነት ነው፣ ምን አባሽ ምናምን እንደዚህ እያልክ ከሚስት ጋር በቃ እንፋታ በቃ ደግሞ እጅ ከፍንጅ እንድትያዝም ያደርግሃል፣ እንዲነቃብህ ያደርጋል። ሚስት ስልክህ ላይ ቴሌግራምህ ላይ እንድትያዝ ያደርጋል። አሁን እንደው የሚሰርቅ ሌባ እንዴት መረጃ በስልክ ውስጥ ይይዛል? የሆነ አንዳንድ መጥፎ ነገር የሚያደርጉ ሰዎች እንዴት ሚስቱ እንድታቅ አድርጎ ልትፈታት ካልፈለክ በስተቀር እሷ እንድታቅ ሆን ብለህ ካልሆነ በስተቀር በድብቅ የምታደርገውን ነገር ስልክ ላይ መያዝ በእርግጥ አድርግ ማለት አይደለም፣ ደግሞ ሌላ ነገር ውስጥ እንዳትከተኝ። ግን አንተ ጋር ያለው እርኩስ መንፈስ ምን ይፈልጋል? ልጅቷን ሰው ፎቶ እንድታነሳት፣ ስልኳን እንድትይዝ፣ በፍቅር ስም save እንድታደርገው አድርጎ ሚስትህ እንድታገኘው ያደርጋል። አንዳንድ ሚስቶች የባሎቻቸውን ስልክ በጨዋታ መልክ ይዙትና call recording እንዲኖረው hide የሚሆን የሚደበቅ hidden የሆነ call recording ወይ ደግሞ auto call recording ደግሞ አለው። አንዳንድ ስልክ ራሱ በተለይ ሳምሰንግ የሚባሉ ስልኮች አብዛኞቹ auto call record አላቸው፣ ከውስጥ setup ላይ አለው። በዛ አድርገው የባሎቻቸውን ንግግር በደንብ ይሰማሉ። አያውቀውም እሱ ያወራል ይላል፣ ይዘጋል። Audio record ላይ ምን እንዳለም አያውቀውም። አንዳንዶቹ ደግሞ ጎበዞች ናቸው፣ ስልካቸው በደንብ check ያደርጋሉ። ይሄን check የሚያደርጉ ከሆኑ ደግሞ ሚስት ምን ታደርጋለች? ስልኩን ትጠልፈዋለች ማለት ነው። አብዛኛውን ስልክ ለመጥለፍ ብለው ከሚገቡት ሰዎች መካከል ቅናተኞችና ሚስቶች ናቸው። ቅናተኛ ወንዶችና ሚስቶች፣ ቅናተኛ ሆነችም አልሆነችም ሚስቶች የባሎቻቸውን ስልክ ይጠልፋሉ፣ የሚያወራውን ይሰማሉ። ወይም ደግሞ በቃ እንደዚህ ነው search የሚያደርጉት አብዛኞቹ በጥናት የተደገፈ ነገር ነው የምነግራችሁ። ከዚህ ጋር በተያያዘ ወደ ዋናው ስመጣላችሁ አናግሯት ቪዲዮን ካሳይ እንዳትመታኝ ምንም እንዳታደርጊ እኔ አልነካሽም፣ መስተፋቅር ለምንድን ነው ያደረግሽብኝ ብቻ ነው የጠየኩሽ አላት። በቃ ስለምወድህ ብቻ ነው። ብዙ ወንዶች አውቃለሁ አውቃለሁ እንትን ሺሻ ጋንጃ ቤት ውስጥ ምናምን ቡና የሚፈላበት ቦታ ላይ አንዲት ሙስሊም ታውቂያለሽ አላት። አዎ አለችው። እሷ ነች መጀመሪያ information የነገረችኝ። ለጓደኛ የነገረችው ጓደኛ ደግሞ ለኔ መጥቶ ነገረኝ። 9 8 ሴቶችን ወንዶችን ይዛ መታ ታጨፍራለች። ይሄ ልጅ ደግሞ ጨዋ ልጅ ነው፣ እባክህን ጓደኛህን ተው በለው ብላ መልእክት ላከች። ታቅሻለች ብዙ ወንዶችን እንደምታተራምሽ። አዎ ይሁን በቃ ጥሩ ነው። እንኳንም ነገረችህ፣ በቃ እንኳንም ነገረችህ፣ ጥሩ ነው። ሄደሽ አንድ ነገር ብትያት፣ ችግር ብትፈጥሪ፣ አይኗን ቀና ብለሽ ብታያት ካንቺ ማተብ ካንቺ ኦርቶዶክስነት እስልምና ሃይማኖቱን ሳይሆን ጨዋነቷ ማተብ አስረሽ ካደረግሽብኝ ነገር ይልቅ እሷ ጠምጥማ ያሰበችው በጎ ነገር ተሻለ አላት። በተረዳው መጠን ነው እንግዲህ የምነግራችሁ። አንዳንድ ጊዜ በባህሪ በጸባይ እንደዚህ አይነት ነገሮች ያጋጥሟቸዋል የራሳችሁ እምነት ተከታዮች። እኔ አሁን ለምሳሌ የገዛ የራሴ እምነት ተከታዮች ፖሊሶች አስጨንቀውኛል። ለምን አንዳንድ ነገሮች እንደዚህ ያለ አይደለ ከዩቲዩብ ጋር በተገናኘ እኔን ደግሞ ያስፈቱኝና አንዳንድ እንዳልጠየቅ ምንም ፊርማ እንዳልፈርም የሆነ ነገር እንዳላደርግ አድርገው ነፃ የሚወጡ ነው የሌላ እምነት ተከታዮች ሆነው አገኛቸዋለሁ። ኧረ እሱ እንደዚያ ነገር አያውቅም። ፖለቲካ የሚባል ነገር ጭራሽ ዞር ዞር ብሎ አይቶትም አያውቅም። እስቲ ተውት፣ የምታስሩትን ሰው እወቁ ብሎ ያስፈታኝ ሌላ ሰው ነው። እና አንዳንድ ጊዜ ትደነግጣላችሁ፣ የገዛ የራሳችሁ ወገን እንደዚህ ሲያደርግ ማለት ነው። የጠፋው ልጅ ወንድም ማለት ነው። የጠፋው ልጅ ሉቃስ 15 ላይ ያለው ከመንታው ከማን ከታላቅ ወንድሙ ጋር ነበረ። ግን አልፈልግም ብሎ ድርሻውን ወስዶ ወደ በረሃ ሄደ። ብሩን ጨርሶ ተመልሶ ሲመጣ ምቀኛ የሆነበት ማነው? የገዛ ወንድሙ ነው። እቤት ያለው የገዛ ወንድሙ። አሁንም ከቤተ ክርስቲያን አገልግሎትም ከተለያየ ነገር ጠፍተው አንዳንድ ሰዎች ወደ ቤተክርስቲያን ተመልሰው ሲመጡ ምቀኛ የሚሆኑባቸው እዛው የሚያገለግሉት ናቸው። አላቅህም ምናምን አንተ እንደዚህ አላረክም ይላሉ። እነሱ ቤተክርስቲያን ግቢ ውስጥ ስላሉ፣ ስላገለገሉ፣ ከበሮ ስለደበደቡ፣ ጸናጽል መቋሚያ ስለያዙ ወይም ደግሞ መስቀል ይዘው በጥምቀት ጊዜ እንትን ልብሰ ተክህኖ ለብሰው ምናምን ታቦቱን ስለሸኙ እነሱ ጻድቅ፣ እሱ ደግሞ ኃጢአተኛ። ዛሬ ሊያገለግል ተመልሶ ሲመጣ ያንን ሰው ማንቋሸሽ በጣም ነውር ነው። የጠፋው ልጅ ወንድም ማለት እንደዚህ አይነት ሰዎች ናቸው።
የጠፋው ልጅ ተመልሶ ሲመጣ ለምንድን ነው የራሱን ድርሻ ይዞ ወጥቶ ተመልሶ ለምን መጣ? የቀረውን ሀብት ሊወስድ ነው ወይ ብሎ መጥቶ ይቀራመታል። አይሆንም ብሎ አኮረፈ ይላል። አባትየው ምን አለ? ልጅ ጠፍቶ ነበረ ተመልሶ መጣ፣ በዚህ ደስ ሊል ይገባል ነው የተባለው። እና የጠፋው ልጅ ወንድሞች እባካችሁን አደብ ግዙ።
ለወንድማችን ለመምህር ተስፋዬ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። የሚያነቃ የሚያበረታታም ወንድማችን ነው። ሁላችሁም ወደ መምህር ተስፋዬ ቻናል በመሄድ ቻናሉ ላይ ገብታችሁ ትምህርቶችን፣ ገጠመኞችን ተከታተሉ። ለሌሎች ሰዎችን ማጋራታችሁን share ማድረጋችሁን እንዳትረሱ።
በዚህ በመተቱ ዓለም እና ደግሞ በመዋረሱ ባህሪ ሰዎች የሚዋረሱት ለስልብና ነው። አንደኛው ስልብና ማለት ሀብትን ገንዘብን የሚያመጣ ማለት ነው። ሌሊት ሕሊናቸውን ሰውሮ ሀብታቸውን እየቆነጠረ ለሌላው መስጠት፣ አምጣ የተባለውን ነገር ማምጣት። አንዳንዶቹ እህል ያመጣል፣ አንዳንዱ ዱቄት ያመጣል። ቀደም ሲል በነበሩት አንዳንዱ ወጥ ድረስ የሚያመጡ የሰላቢ መንፈስ አለ። ወጥ የሚያመጣ፣ እህል የሚያመጣ፣ በትላልቅ ሆቴሎች ሲሆን ደግሞ እንጀራ የሚያመጣ አለ የሚባለውን ነገር ብቻ እዛ ቦታ ላይ የለም እንዲባል አይፈልግም። ያን የማምጣት የማጋዝ ኃይል አለው። አንዳንዱ ሌሊት አጠናቆ ለዕለት የሚበቃን ያህል አምጥቶ ለገበያ የሚውለውን ነገር ያከማቻል። በማግስቱም ደግሞ እንደዛው። ሌላው ደግሞ ገበያ ማምጣት ይችላል። ገበያ ማምጣት በመናፍስት አብዛኛው የተለከፈ ትውልድ ከመሆኑ ጋር ተያይዞ እያንዳንዱ ሰው ሕይወት ላይ አይነ ጥላም ስላለበት አይነ ጥላውን ሲስበው የመናፍስቱ ስበት አካላዊ ስበትን ይጎትታል ማለት ነው። አንድ ገበያ ላይ ትልቅ ትኩረት ለመስጠት ሰዎች የሚገደዱበት በራሳቸው ፍላጎት ብቻ አይደለም፣ በመናፍስቱም ጭምር የሚያስፈልጋቸውን ነገር ከቤት ፍለጋ ወጥተው የማያስፈልጋቸውንም ነገር ገዝተው የሚመለሱ አሉ። ይሄ እንዲህ የአይነቱ የስልብና አካሄድ ለስልብና የተዋረሱ ናቸው። በሌላው ሕይወት ኑሮ ድካም፣ ገንዘብ ለመኖር የሚፈልጉ ማለት ነው። ሌላው በግብርና ላይ ነው። በግብርና ስራ ቀደም ሲል የነበሩ አባቶች መናፍስቶችን ሌሊት ያሳርሷቸዋል፣ ሌሊት ያሳጭዷቸዋል፣ ሌሊት ያስወቋቸዋል። አብዛኛው የሚያልቀው በሌሊት ነው። እንዲህ ተዋርሰው የወለዷቸው ልጆች 10ም 20ም 8ም 9ም ከሆኑ 6ም ከሆኑ የመናፍስቱን እንጀራ፣ የመናፍስቱን ሀብት፣ የመናፍስቱን ገንዘብ በልተዋል፣ አድገውበታል፣ ተወልደውበታልና ከዚህ ከክፉ መንፈስ ቁራኛ በፍጹም ሊላቀቁ አይችሉም። እኛ የምናስበው የዛሬውን ሀብት ማግኘትና ከሌሎች በታች አለመሆናችንን፣ ከድህነት መሸሻችንን እና በመናፍስት አጋዥነት ጉልበታችንን መቆጠባችንን፣ ከዛም በላይ ደግሞ ለአንቱታ የሚያበቃ ሀብት ደረጃ ላይ መውጣታችንን ነው እንጂ የምንመለከተው። መንፈሱ ግን የሚመለከተው ከዚህ በላይ ነው። ምን አይነት ነው? አንደኛ ትውልድን አሻግሮ የመያዝ ባህሪ ያለው፣ ሁለተኛ ለምን ጊዜውም ከትውልድ ወደ ትውልድ እየተሸጋገረ የራሱን ወገኖች ማፍራትና ለሰይጣን የሚገዙ ትውልዶችን ከስነ ልቦናቸው ጀምሮ ተቆጣጥሮ ማደግን ይፈልጋል። የጊዜውን የዘመኑን ርዕዮተ ዓለምን ጭምር ተገን በማድረግ ኃይሉን ከፍ አድርጎ በሰብአዊነት ላይ መቀለድ፣ ሕይወትን መጉዳት፣ ኑሮን እድልን ማጨለም፣ የልጆችን አስተሳሰብ ማቆርቆዝና ዲያብሎሳዊ የሆነ እይታዎች እንዲመጡ ማድረግ አስቀድሞ የሚያስበው ከትውልድ ወደ ትውልድ ተሸጋጋሪነትን ነው። ለምን አይሞትማ? ስለማይሞት። እኛ በሚሞተው ስጋችን ጊዜያዊ የሆነ እርካታና ጊዜያዊ የሆነ ሀብት ጥላ ውስጥ ገብተን ትልቅነታችንን ለማስመስከር የምናረጋቸው ሩጫዎች መካከል ዲያብሎስን አጋዥ ስናደርግ በእንዲህ አይነት ክፉ መንፈስ ትውልዶች ተጠላልፈው ይወጣሉ፣ ይወለዳሉ፣ ያድጋሉ፣ ከፍ ይላሉ። በዚህ ጊዜ ስነ ልቦናቸው በጣም አስቸጋሪ፣ የረገጡት፣ የነኩት፣ ያሰቡት የተረገመ ይሆናል ማለት ነው። የተረገመ መንፈስ በባህሪ ውስጥ ይዞ የተባረከ የመሆን እድል አይኖረውም። ከዚህ ከክፉ መናፍስት ጋር በስልብና ሆነ በዚህ በመዋረሱ ባህሪ ውስጥ መዋረስ የሚለው ቃል መዋረስ ማለት ከደምህ፣ ከአካልህ፣ ከሰውነትህ፣ ከባህሪህ፣ ከሀሳብህ ጋር የተያያዘ ማለት ነው መዋረስ ማለት።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ሁላችንም አባቶቻችን የሚያስተምሩትን ትምህርት እየሰማን ራሳችንን ልንቃኝ ልንመለከት ይገባል። ቤተሰቦች፣
አሁን የኛ ትልቁ ድክመታችን የነበረው ወይም አሁን ላይ አለብን ብለን ብናየው ብንማርበት ጥሩ የሚሆነው እግዚአብሔር ሁሉም እንዲሰበሰቡ ነው የፈለገው። የኛ ግን ችግራችን እንዲሰበሰቡ የመረጣቸውን ህዝቦች የማባረር ተልእኮ የያዝን ሰዎች አሉ። ውበቱን ብሎ የመጡትን ሰዎች ውበቱን ብለህ አይደለም ቤተክርስቲያን መምጣት ያለብህ፣ ዋነኛው ዓላማው ቃሉን ለመስማት ነው ብለህ ታባረዋል። እንዴ ክርስቶስ ውበቱን ብሎ የመጡትን ሰዎች እኮ እያስተማረ ቃሉን እንዲናፍቁ ነው ያደረጋቸው። ገብቷቸዋል። ለተለያየ ዓላማ የመጣውን ሰው ዋናው ቤተክርስቲያን ውስጥ ተገኝቶ መምጣቱን በማሰብ ወደ ቀናው ጎዳና ማስተካከል ሲያስፈልግን እኛ ከቆምንበት ላልቆመ፣ እኛ ካለንበት ላልደረሰ ሰው እኮ እኛ በጣም ቀጋነን። በቃ እንዲኖርም አንፈቅድለትም ቤተክርስቲያን ውስጥ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይቆየን። አሜን።